አየሩ ጦር ይሰብቃል፣ በሌሊቱ ደግሞ እጅጉን ይሞቃል። በሞቃታው አየር ውስጥ እየተምዘገዘገ የሚከሰተው ነፋስም የምድሩን አፈር አንስቶ ሰማይን ያስጠቅሰዋል። የፀሐዩ ሀሩርና አስጨናቂው አውሎ ንፋስ የተፈጥሮ ማዕበል ናቸው። ይህንን ሁሉ ውጣ ውረድ ተቋቁሞ ሌሊትና ቀኑን በተጠንቀቅ ቆሞ ግዳጁን የሚፈጽመው የበረሃው ዋናተኛ የኢትዮጵያ መከላከያ ሰራዊት ነው። የእናት ሀገሩን አየር ክልል ዘልቆ ረጅም ኪሎ ሜትሮችን አቋርጦ በሶማሊያ ልሳነ ምድር በሂራን ስቴት በምትገኘው ሀልገን ላይ ከትሟል። ሀልገን የኢትዮጵያ ሰራዊት በሶማሊያ ሰላም ማስከበር ከተሰማራባቸው የግዳጅ ቦታዎች አንዱ ሲሆን በቦታውም ሜካናይዝድና ሞተራይዝድ ሻለቆች ግዳጃቸውን በአመርቂ ውጤት የሚወጡበት ስፍራ ነው። በዚህ ቦታ የኢትዮጵያ ወታደሮች ወርቃማ ድል ፈጽመው ታሪካቸውን በደማቸው አኑረዋል። በዚሁ ስፍራ ላይ የሚገኘው የ47ኛ ሞተራይዝድ ሰላም አስከባሪ ሻለቃን የሚመሩት ኮሎኔል ምትኩ ግርማይ ሀልገንን ማሰብ የኢትዮጵያን ወታደር አልደፈርም ባይነትና የዓላማ ጽናት ማሰብ መሆኑን በመጠቆም ሰራዊቱ ምንም ሳይበግረው ሁለንተናዊ ዝግጁነቱን አጠናክሮ ዛሬም ግዳጁን በከፍተኛ ሞራል እየተወጣ እንደሆነም ነው የተናገሩት። የሻለቃው አመራሮችና አባላት ሁሌም ንቁና ዝግጁ ሆነው ግዳጃቸውን ሲወጡ ሀገራዊ አደራቸውንና አህጉራዊ ተልዕኳቸውን በስኬት ለማጠናቀቅ በብርቱ ወኔና ጀግንነት ሆነው ነው። ሜካናይዝድ ክፍሉ በየሙያው በታጠቃቸው መሳሪያ አስተማማኝ ዝግጁነትን በመያዝ ግዳጁን በከፍተኛ ውጤት እየተወጣ እንደሚገኝ የጠቆሙት የ16ኛ ሜካናይዝድ ሻለቃ አዛዥ ኮሎኔል ደስታ ቤቾ በአካባቢው በሚገኘው ሂራን ስቴትና በታችኛው ሸበሌ ሜካናይዝድ ክፍሉ አልሸባብ ላይ ተከታታይ እርምጃዎችን በመውሰድ ከፍተኛ ውጤት በማስመዝገብ የአካባቢውን ሰላም ማረጋገጡንም ነው የገለጹት። ሀልገን አልሸባብ ለህብረተሰቡ ጠንቅ የሆነበት ቦታ ሲሆን ከዓመታት በፊት ጦር እየሰበቀና ነጋሪት እየጎሰመ ለማጥቃት ተዘጋጅቶ በመጣበት ወቅት የነበረው የ143ኛ ሬጅመንት የኢትዮጵያ መከላከያ ሰራዊት በአፈር ምሽግ ተዋግቶ ደምስሶና የውጊያ መሳሪያውን ማርኮ የማይረሳ ጀግንነት ፈጽሟል። ዛሬም በሀልገን ተሰማርቶ የሚገኘው ሰራዊታችን ግዳጁን በስኬት በመፈጸም የሰራዊታችንን አኩሪ ገድል እያስቀጠለ ይገኛል። የክፍሉ አባላትም ሀገራችን የሰጠችንን አደራ ጠብቀን ግዳጃችንን በአስተማማኝ እንወጣለን ሲሉ ለተልዕኮ ያላቸውን ዝግጁነት ገልጸዋል። ሀልገን ዛሬና ትላንት የኢትዮጵያ ውድ ልጆች ላባቸውን አፍስሰው ክቡር መስዋዕትነትን ከፍለው ለሕዝብ ሰላምን አንግሰዋል። ይህ ተግባራቸው ዛሬም እንደቀጠለ ይገኛል። ሰላም።